አብዛኛዎቻችን እንደምናስታውሰው ከዛሬ 3 ዓመት በፊት በደቡብ አፍሪካ ውስጥ አንድ ህዝባዊ የሆነ ሁከት ተፈጥሮ ነበር። ይሄም ሁከት ብዙ የህይወትም የንብረትም ጉዳት አድርሶ ነበር፣ በዛን ወቅት ማለት ነው። ታዲያ ይህንን በተመለከተ በዚህ ዙሪያ ያጠነጠነ አንድ መድረክ ተዘጋጅቶ ነበር እና በዛ መድረክ ላይ በዚህ በተፈጠረው ደቡብ አፍሪካ ውስጥ በተፈጠረው ጉዳት ኢትዮጵያኖችም የዚሁ ጉዳት ተጠቂዎች ስለነበሩ እኔም እንደ አንድ ኢትዮጵያዊ በዚህ ርዕሰ ጉዳይ ላይ የራሴን ግምገማና አስተያየት እንድሰጥበት በአንድ የ Pan African መድረክ ላይ፣ አሜሪካ ነገር በተዘጋጀ የ Pan African መድረክ ላይ በጽሁፍ አስተያየቴን ግምገማዬን እንድሰጥ ተጋብዤ ነበረ እና ይህንንም አጋጣሚ በመጠቀም የራሴንም ሀሳብ ሰጥቼ ሀሳቡም ጥሩ ተቀባይነት የነበረው ሀሳብ ነበረ በወቅቱ። ታዲያ የዚሁ ሀሳብ ተመሳሳይ ጉዳዮች በእኛም ሀገር ይከሰቱ ስለነበረ ይህንንም ነገር በማሰብ በወቅቱ በቪዲዮ መልክ ለአገራችንም ሰው ይድረስ ብዬ በአማርኛ አዘጋጅቼ ነበር። በደቡብ አፍሪካ ውስጥ በነበረው ችግር ላይ ሶስት ዋና ዋና አንኳር ጉዳዮችን ነበረ የተመለከትኩት። የመጀመሪያው በአንደኛ ደረጃ የሚጠቀሰው የስራ አጥነት ችግር ይታይ ነበር። ከፍተኛ የሆነ የስራ አጥነት ችግር። በሁለተኛ ደረጃ እንዲሁ በተመሳሳይ ከፍተኛ የሀብት ክፍፍል ወይም የሀብት ስርጭት ወይንም income inequality በጣም ጎልቶ ይታይበት የነበረ ማህበረሰብ ነው። በሶስተኛ ደረጃ ደግሞ በዋጋ ንረት ወይም inflation ምክንያት የተፈጠረ የኑሮ ውድነት። እነዚህ ሶስት ዋና ዋና ነገሮች በወቅቱ ለነበረው ችግር መንስኤ ናቸው ብዬ ነበረ ግምገማውን ያቀረብኩት። በቀረበውም ግምገማ በጣም አድናቆትን ያገኘ፣ ጥሩም አስተያየት የተሰጠበት ግምገማ ጽሁፍ ነበረ ጽሁፉ። እና እኔም ያንን በመመልከት ለሀገራችንም በሚጠቅም መልኩ ሀሳቤን ለማስተላለፍ ተጠቅሜበታለሁ ብዬ አስባለሁ። በዛ ቪዲዮ ውስጥ ምን ያህል ብዙ ቦታ ደርሷል፣ ምን ያህል እይታ አግኝቷል፣ የአንዳንድ ጉዳይ ሆኖ ግን በወቅቱ ያቀረብኩት ቪዲዮ ነበረ እና አሁን ምንድን ነው ያንን ቪዲዮ በድጋሚ ለማቅረብ አስቤ ነው ይህን ነገር ያነሳሁት። በድጋሚ አቅርቤ ያን እዛ ውስጥ የተነሱትን ፍሬ ሀሳቦች፣ ዋና ዋና አንኳር ጉዳዮችን በመመልከት ምን ያህሉ በዚህ 3 ዓመት ውስጥ ለውጥ አግኝተዋል፣ መሻሻል አግኝተዋል፣ ምን ያህልስ ወደፊት ሄዷል የሚለውን ነገር እያንዳንዱ ሰው የራሱን አስተያየት በመስጠትም እንደ ግምገማም ሀሳቡን እንዲያነሳበት ስለፈለኩም ነው። ምክንያቱም በውስጡ የሚነሱት ፍሬ ሀሳቦች በጣም በጣም ጠቃሚዎችና የትኛውንም ማህበረሰብ የትኛውንም የኢኮኖሚ ስርዓት ውስጥ ሊነሱ የሚገቡ ነገሮች ናቸው ብዬ ስለማምንበት ነው። ይህን ቪዲዮ እንደ መወያያም ይሆናል ብዬ በተከታታይ የሚቀርብ ቪዲዮ ነው። ስለዚህ ያንን ቪዲዮ በመመልከት የራሳችሁን አስተያየት በመስጠት በዚህም ቪዲዮ ውስጥ የተነሱ አንዳንድ ፕሮጀክት ነክ ጉዳዮችንም በተመለከተ በሰፊው ለመወያየት፣ በቀጣይ መድረኮችም ለመወያየት እንዲያመች ይህንን ፕሮግራም በጽሞና እንድትከታተሉ ነው የምጋብዛችሁ። ቪዲዮውን በተከታታይ የሚቀርብላችሁ ይሆናል። ከዛም የራሳችሁን አስተያየት የምትሰጡበትም ይሆናል። እንደገና በተጨማሪም ደግሞ በውስጡ የሚታዩትን አንዳንድ ፕሮጀክት ነክ ነገሮችንም ደግሞ በሂደት እንዴት በጋራ እንገፋበታለን የሚለውንም ነገር አስተያየት መስጫ ይሆናል ብዬ ያቀረብኩት ነገር ነው እና በዚሁ አሁን ቀጥዬ ቪዲዮን በተመለከተ ቪዲዮን አቀርብላችኋለሁ። እናንተም የራሳችሁን ግምገማ ትወስዳላችሁ። ቪዲዮው በተከፋፈለ ሁኔታ ነው የቀረበው እና ያ ካለቀ በኋላ አስከትሎ ደግሞ ለሚቀርበው አስተያየት በዛ ላይ ግምገማና ቀጣይ ነገሮችን ደግሞ በወቅቱ ውይይት እናደርግበታለን ወይም አስተያየት እንሰጣበታለን። በዚህ መልኩ ፕሮግራማችን የሚቀጥል ይሆናል። አሁን ቀጥታ በወቅቱ ከዛሬ 3 ዓመት በፊት በነበረው ቪዲዮ ላይ አስተያየት እንዲሰጥበት ያን ቪዲዮ አቀርብላችኋለሁ። በዚሁ እኔ ከወዲሁ እለያችሁና ቪዲዮን እንድትከታተሉ እጋብዛችኋለሁ። መልካም ጊዜ።
ይስጥልኝ ተከታታዮች።
ሰለሞን ነኝ። ይህ የኢኮኖሚ ንቅናቄ በኢትዮጵያ የተሰኘው ዝግጅት ነው። የዛሬ ዝግጅት እጅግ ወቅታዊና አንገብጋቢ በሆኑ ሶስት ኢኮኖሚያዊ ጉዳዮች ላይ ያተኮረ ይሆናል። እነዚህም ወቅታዊ ኢኮኖሚያዊ ጉዳዮች ወይም ጥያቄዎች ምንድን ናቸው? ምንስ ማድረግ ይኖርብናል? ወደ መፍትሄው የሚያመጡን ጉዳዮች ማለት ነው። በቀጥታ ወደ ርዕሰ ጉዳዩ ስገባ በየትኛው ህብረተሰብ ውስጥ ከሚነሱ መሰረታዊና አንገብጋቢ ጥያቄዎች ውስጥ ማለትም ኢኮኖሚያዊ ጥያቄዎች ውስጥ ሶስት ነገሮች ጎልተው ይታያል። አንደኛው ስር የሰደደ ስራ አጥነት unemployment የምንለው ማለት ነው። በጣም ስር የሰደደ deep rooted የተስፋፋ የስራ አጥነት ሲኖር ከፍተኛ ኢኮኖሚያዊ ቀውስ ብቻም ሳይሆን ማህበራዊና ፖለቲካዊ ቀውስንም ያስከትላል። ሁለተኛው ላይ ደግሞ የዜጎች የገቢ ልዩነት በአንድ ህብረተሰብ ውስጥ ሲፈጠር አንድ ሀገር የምታመርተው ምርት ሀብትን ይፈጥራል። ሀብት ክፍፍሉ ለዜጎች በፍትሐዊነት ካልተዳረሰ የሚፈጠረው የገቢ ልዩነት፣ የሀብት ክፍፍል ልዩነት ጥቂቶችን የተመቻቸ ኑሮ የሚያስገኝላቸው ሆኖ አብዛኛው የስቃይ ኑሮን የሚገፋ ከሆነ ይሄ ወደ ቀውስ እንደሚያመራ ግልጽና ግልጽ ነው። ምንም ጥያቄ የለው። ይሄ ሳይንሱ ጥርት አድርጎ ያስቀመጠው ጉዳይ ነው። Income inequality የምንለው በዓለም ዙሪያ በተለያዩ ሀገሮች ውስጥ አስቸጋሪ የሆነውና አሁን ወደ ሌላ አይነት አሰራር ውስጥ እያስገባን ያለ ጉዳይ ነው። ይሄ የኢትዮጵያ ብቻም ሳይሆን ትላልቅ ሀገሮችን በኢንዱስትሪ ያደጉት እንደውም ከነሱ ነው የታየው የተገኘው። ለምሳሌ አሜሪካን ብንወስድ ከፍተኛ income inequality ካለባቸው ሀገራት ውስጥ አንዱ ነው። 1% የሚሆነው ከፍተኛውን የሀብት ክምችት የያዘ ማህበረሰብ ሲሆን የቀረው 99ኙ እጅግ እጅግ አነስተኛ የሀብት ድርሻ በአጠቃላይ share የሚያደርግ የሚካፈል ማለት ነው በዛ ህብረተሰብ ውስጥ። አሁን ከምላችሁ በላይ ብዙ መገለጫዎች አሉ። የገቢ ልዩነት፣ የዜጎች የገቢ ልዩነት መፈጠር በብዙ መልኩ መገለጫዎች አሏቸው። የድህነት መስፋፋት በትምህርቱ፣ በኢኮኖሚው፣ በስራው፣ በመጓጓዣው ውስጥ የሚታየው ጫና በዜጎች ላይ ይሄ ሁሉ የአጠቃላይ የገቢ ፍትሐዊ ያልሆነ የገቢ ክፍፍል በአንድ ሀገር ውስጥ ሲኖር የሚመጡ ነገሮች ናቸው። እነዚህ ደግሞ በአንድ ሌሊት የሚመጡ ሳይሆን በጊዜ ሂደት እየተከማቸ እየተስፋፋ የሚመጣ ነው። ዋነኛው መነሻ የምንከተለው ስርዓተ ማህበር economic social ፖሊሲዎች ናቸው፣ ህግጋቶች ናቸው። እነዚህ የሚያመጧቸው ነገሮች በሂደት ሳናውቃቸው ተጠራቅመው አንድ ወቅት ላይ ገንፍለው መፍሰስ ሲጀምሩ ቀውሱ መታየት ይጀምራል ማለት ነው። ስለዚህ ፍትሐዊ የሀብት ክፍፍል ከሌለ በአንድ ሀገር ዜጎች መካከል ከፍተኛ ቀውስ መምጣቱ አይቀሬ ነው። ከፍተኛ የስራ አጥነት፣ ስር የሰደደ ስራ አጥነት ከተስፋፋ ኢኮኖሚው እያሽቆለቆለ ለከፍተኛ ቀውስ ይዳረጋል። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ቀውሶች ይስፋፋሉ። የሀገርን አጠቃላይ ቀውስ ያፋጥናል ማለት ነው።
ሌላኛው ደግሞ የዋጋ ንረት የሚያስከትለው የኑሮ ውድነት inflation የምንለው ነው። የምንፈልጋቸውን ቁሳቁሶች፣ እቃዎች፣ ምግብ፣ ሌላም ሌላም ይሆናል የምንገዛ ዋጋቸው እየናረ ሲሄድ እጃችን ያለው ገንዘብ እሱን መግዛት ሳይችልም ምንም ማግኘት የማይቻልበት ደረጃ እየደረሰ ሲሄድ ያ ከፍተኛ የዋጋ ንረት inflation የኑሮ ውድነትን ያስከትላል ማለት ነው። እነዚህ ነገሮች ግልጽና ግልጽ በሀገራችን ውስጥ ይታያሉ። ይሄ ብዙ አቅጣጫን የሚያመለክት እርስ በርሱ የተሳሰሩ አጠቃላይ ቀውሶችን የሚያመጡ ሶስቱ ዋና ዋና የሀገራት ቀውስ ናቸው። ሰሞኑን ብዙዎቻችን በተለያዩ ሚዲያዎች ላይ ዜናን ተከታትለን ከሆነ ደቡብ አፍሪካ ውስጥ እየሆነ ያለው ጉዳይ ከዚሁ ጋር የተያያዘ ነው። የዚሁ ውጤት ነው። በአንድ ነገር፣ በአንድ ጉዳይ ወይንም የቀድሞው ፕሬዚዳንት በፈጠሩት በተባለው ሙስና የተነሳ ቀውስ ሳይሆን ስር የሰደደ ስራ አጥነት፣ ከፍተኛ የኑሮ ውድነት እንዲሁም ፍትሐዊ ያልሆነ የሀብት ክፍፍል የሚታይበት ማህበረሰብ ስለሆነ ነው። ከፍተኛ income inequality ከሚታይባቸው ሀገራት ውስጥ ደቡብ አፍሪካ አንዷ ነች። ስራ አጥነትም እንደዛው ነው። ይህ እንግዲህ ባለፉት 20-30 ዓመታት ውስጥ ተከማችቶ የፈነዳ ችግር ነው። በየጊዜው ብልጭ ድርግም ይላል። መሰረታዊ ችግሩ ይሄ ነው። በአፓርታይድ ዘመን በነበረበት ጊዜ የነበረው የተፈጠረው አጠቃላይ ቀውስ ገብተው ቅኝ ግዛት የያዙት ነጮች ከፍተኛውን ሀብት፣ መሬት፣ ማዕድናት ሁሉንም በቁጥጥራቸው ስር አውለው ስለነበረ እና ተወላጁ ዜጋው እዛው ዘላለም የኖረው ደግሞ ባዶ እጁን በመቅረቱ ቀስ በቀስ የተፈጠረው ክፍተት ከነጻነት በኋላ እንኳን አጥጋቢ መፍትሄ ባለመሰጠቱ፣ ትክክለኛ መፍትሄ ባለመሰራቱ በሂደት እየተጠራቀመ ሄዶ ይሄንን ቀውስ አምጥቷል። የሀገሪቷ እድገት የሚታየው ከብዙ የአፍሪካ ሀገሮች ከፍተኛ እድገት ታሳያለች የተባለችው አገር ቁሳዊ እድገቱ ሊታይ ይችላል። የህንፃው፣ የመንገዶቹ፣ ሌሎች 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 ነገሮች ሊታዩ ይችላሉ። ያ ሀብት የሚፈጠረው አጠቃላይ የሀገር ሀብት ግን የት ነው የሚገባው? ማን እጅ ነው የሚሰበሰበው የሚለው ወሳኝ ነው። ጥቁሩ አካባቢ ደግሞ ከመኖሪያ ቤት አንስቶ እስከሚበላው ምግብ የሚያጣበት ሁኔታዎች በሰፊው ይታያል። ያ የተጠራቀመ ቀውስ ነው። የሀብት ክፍፍል ችግር፣ ይሄ ፖሊሲ ውስጥ የምንከተለው ስርዓተ ማህበር ውስጥ የምንሰራቸው ስራዎች ውጤቶች ናቸው። ይህን ያስከተል በጊዜው መፍትሄ አለማግኘታቸው እያለ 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 በዜጎች መካከል ወይም በማህበረሰብ መካከል ከፍተኛ መለያየትን፣ መራራቅን፣ መጠላላትን፣ መፋጀትን አምጥቷል። ይሄ የሰዎች ስራ ውጤት ነው። የኑሮ ውድነቱ ማለትም የዋጋ ንረት አጠቃላይ ኑሮ ውድነት ማምጣቱ፣ የስራ አጥነቱ፣ እነዚህ ሁሉ እየተደራረቡ ሀገሪቷን ለከፍተኛ ቀውስ የዳረጉት እነዚህ መሰረታዊ አንድን ሀገር የሚያጋጥሟቸው የፖሊሲ፣ የህግ፣ አጠቃላይ የስርዓተ የስርዓቱ መዋቅር የሚያስከትላቸው ውጤቶች ናቸው። ይህንን በአጠቃላይ ስር ነቀል በሆነ ለውጥ ካልተሰራ፣ መዋቅሩን፣ ፖሊሲውን፣ ሌላውንም አይቶ እንደገና ካልተዋቀረ እንደነዚህ አይነት ችግሮችን መፍታት አይቻልም። የማህበራዊ ሳይንስ፣ የ economic science የሚያሳየው ይሄ ነው። የ free market ወይም የነፃ ገበያ አንዱ ችግር ደግሞ በዜጎች መካከል የሚፈጥረው የገቢ ልዩነት፣ የእሱ ትልቁ ችግሩ እሱ ነው። የካፒታሊዝም፣ የ free market፣ liberal economy የምንለው እያደር በዚህ ውስጥ ለነበሩ ሀገሮች ትልቅ ራስ ምታት የሆነው income inequality ወይም በዜጎች መካከል ያለ የገቢ ልዩነት ከፍተኛ ቀውስ ለሀገራት እያመጡ ያሉት በሚከተሉት ስርዓት፣ በሚከተሉት ፖሊሲ፣ በሚከተሉት አጠቃላይ ስርዓተ ማህበር ምክንያት ነው። ከዚህ ግን የሚያወጡ መፍትሄዎች እየመጡ ነው ያሉት። የሳይንስና ቴክኖሎጂ እድገት liberal economy የሚፈጥረውን እንደነዚህ አይነት የተከማቹ ድህነቶችን፣ የሀብት ክምችቱ ኖሮ ተጠቃሚው የተወሰነ ከሆነ አብዛኛው still ሀብቱ ቢኖርም ድህነት ውስጥ ይኖራል ማለት ነው። ይሄ የታየ የተረጋገጠ እውነታ ነው። ይህ አይነት ችግር የትኛውም ሀገር ውስጥ ይከሰታል። ሰው ባለበት በየትኛውም ሀገር ውስጥ ሊከሰቱ የሚችሉ የአንድ ሀገር አጠቃላይ የህመም ምልክቶች ናቸው። ስራ አጥነት፣ በዋጋ ንረት የተነሳ የኑሮ ውድነት፣ በዜጎች መካከል የሚፈጠር የገቢ ልዩነት፣ income inequality፣ የሀብት ክፍፍል ፍትሐዊ አለመሆን፣ እነዚህ አይቀሬ ችግሮች ናቸው። ችግሮቹ ግን የሚፈቱ ናቸው። የሚፈቱት ደግሞ እኛ በምናዋቅራቸው ስርዓት መልክ ነው ሊፈቱ የሚችሉት። ምን አይነት ስርዓት እንዘርጋ፣ ምን አይነት ፖሊሲዎች እንንደፍ፣ ሁሉን አካታች የሆነ ስራ እንዴት እንስራ የምንላቸው ስራዎች እስካልተሰሩ ድረስ ችግሮቹ አይጠፉም፣ እንዳለ ይቀጥላሉ፣ እየባሰ ሊሆኑ ይችላሉ። አሁን ወደ እኛ አገር ኢኮኖሚ ስናተኩር እነዚህ ነገሮች ለረጅም ጊዜ ይታያሉ። ኢትዮጵያ ውስጥ ቀስ በቀስ የ unemployment እየተከማቸ፣ ከዩኒቨርሲቲ እየተመረቁ የሚወጡት ተማሪዎች ስራ አጥ እየሆኑ ሲመጡ፣ የዋጋ ንረቱ የኑሮ ውድነትን እያደር እያናረው እያናረው እዚህ ጋር ያደረሰው። የሀብት ክፍፍሉን ደግሞ ስናይ በጣም ጥቂቶች ናቸው የተሻለ የተደላደለ ኑሮ የሚኖሩት። አብዛኛው ግን ከእጅ ወደ አፍ እንኳን መኖር የተሳነው በጣም ብዙ በሚሊየን የሚቆጠሩ ኢትዮጵያውያኖች አሉ፣ በኢትዮጵያ ምድር ላይ ማለት ነው። ይህ ወደንም ጠላንም አደገኛ ቀውስ በሀገር ውስጥ በህብረተሰብ ውስጥ ያመጣል። ምንም የምንክደው ነገር የለም። ይሄ እውነታ ነው። It's fact of reality። በሂደት እነዚህ ነገሮች ውለው አድረው ይመጣሉ። በአጠቃላይ አንድ ላይ ሊያጠፉን የሚችሉ ነገሮች ናቸው። እንዳልኳችሁ ግን ይሄንንም የሰራ ሰው የሚከተለው policy structure፣ political፣ economic፣ ሌሎች structure ኦች፣ መዋቅሮች የሚፈጥሯቸው ነገሮች ስለሆኑ እነሱን ደግሞ የሰራናቸው እኛው ሰዎች ነን ተሰባስበን የምንፈጥራቸው። እነሱንም መለወጥ የምንችለው ደግሞ እኛው ሰዎች ነን። ማንም ተወቃሽ የለም። በምንም መልኩ በዚህ የመጣን ችግር በአምላካችን ማሳበብ አንችልም። አምላካችንን ማማረር አንችልም። ሌላው ቀርቶ ለክፉ ጊዜ የምናነሳው ሴጣን ጭምር አገባው ሴጣንም አይደለም። በምንም መልኩ ሰበብ ምንም አይሰራም። አምላክም ይህን አያደርግም። ሰይጣንንም በምድር ላይ ሰፍቶ ይህን ሁሉ ችግር ያምጣ ብሎ በፍጹም ፈጣሪ ይህን አያደርግም። የእጃችን ውጤት፣ የስራዎቻችን ውጤቶች ናቸው ይህንን የሚያመጡት። ያ ማለት ምን ማለት ነው? በራሳችን እጅ ደግሞ እንፈታቸዋለን። ግልጽና ግልጽ። አለበለዚያ አሁን ባለንበት ሁኔታ ብዙ የፖለቲካ ቀውስ ባለበት፣ ኢትዮጵያ ከውጭ ያላት ግንኙነት፣ ከዓለም አቀፍ የተለያዩ ድርጅቶች ጋር ያላት የተወሳሰቡ ችግሮች አንጻር መጪው ጊዜ ለኢትዮጵያ ከባድ ሊሆን ይችላል፣ አሳሳቢ ሊሆን ይችላል። ፖለቲከኞች ለሀገር ሰላም ሲባል የትኛውንም አይነት ችግር በሰላም መፍታት ቢችሉ ይሄ ከምንም በላይ የሚመረጥ የምንመኘው ጉዳይ ነው። ሰላም ለብዙ ነገር መሰረት ነው። በተቻለ መጠን ሰላም የሚመጣበትን መንገድ ለማምጣት የትኛውንም አይነት መስዋዕትነት ከፍሎ ምንም ነፍስ ሳይጠፋ፣ ይሄው ያለችን የዕዳ ሀብታችን የቀረችውም ሳትወድም፣ በብዙ መልኩ ሳንቆሳሰል፣ ለወደፊቱም መጥፎ ስር የሰደደ የጥላቻ ታሪክም ሳናስቀምጥ መፍታት ብንችል ይቻላልም ብዬም ስለማምን ይሄንን ቅድሚያ ሰጥተን ብንሰራ፣ ሁሉም ሰው መስራት ቢችል ይቻላል። አጥፍተንም ከጥፋትም ተመልሰን ሰላምን ካመጣን፣ ወደ ሰላም ከሄድን ሁሉም ነገር መልክ መልክ እየያዘ መፍትሄ ሊያገኝ ይችላል። ያ ነው። እኔ በእኔ በኩል ኢኮኖሚው ላይ አተኩሬ ነው። ያኛው በሚወራበት ሰዓት ኢኮኖሚው ውስጥ ያለው ጉዳት ደግሞ ፈጽሞ አይታይም፣ ይሸፈናል። ካልታየ እንደውም ከፖለቲካው ይልቅ ኢኮኖሚው ይዞን ጥርግርግ አድርጎን ሳናስበው በተኛንበት እንደመጣ ጎርፍ ይዞን ሊሄድ ይችላል። ይሄ ሀቅ ነው፣ እውነታ ነው። ሳይንሱ የሚተነትነው fact ነው። አሁን በሀገራችን ባለው ሁኔታ ሀገሪቷ አጠቃላይ የኢኮኖሚ ዘርፏን ማየት መተንተን ባንገባ የተወሰነው ነገር እንዲህ ለምሳሌ import export፣ ወደ ውጭ የምንልከውና ወደ ውስጥ የምናስገባውን የኢኮኖሚ ዘርፍ ብንመለከት ኢትዮጵያ ግልጽና ግልጽ ነው። በጣም ብዙ ነገሮችን ወደ ሀገር ታስገባለች። የተወሰኑ ምርቶችን በመጠንም አነስተኛ የሆነ በአይነትም አነስተኛ የሆኑ ምርቶችን ወደ ውጭ ትልካለች። ወደ ውጭ የምንልከው ለምንድን ነው? የውጭ ምንዛሬ ለማግኘት። ዓለም የሚገበያየው የውጭ ምንዛሬ በአሁኑ ዘመን የምናውቀው፣ የወደፊትን አናውቅም፣ ዶላር የተባለውን ነገር ለማግኘት ከውጭ ያልሱ መግዛት ስለማንችል ያስፈልገናል። በዛ ምክንያት ነው የምንሸጠው እንግዲህ ማለት ነው። ወደ ውስጥ የምናስገባው ደግሞ የትየለሌ ነው። መዓት ነገር እናስገባለን። በሌለን ዶላር በዱቤም በምንም በምንም እናስገባለን። ያ በራሳችን ላይ ችግር ነው የምናስገባው ማለት ነው። የተከማቹ ችግሮችን በዶላር እየገዛን ራሳችን ላይ እንጭናለን ማለት ነው። ይህን መካድ አንችልም። ሳይንስ ነው፣ reality ነው፣ fact ነው፣ እውነታ ነው። ስለዚህ ይሄ በሂደት የሚያመጣው ቀውስ ቀላል ቀውስ አይደለም። በተለይ በአሁኑ ሁኔታ ብዙ ውጫዊም ሆነ ውስጣዊ ጫና ባለበት ውስጥ ኢኮኖሚው ሄዶ ሄዶ ምን ሊያደርሰን እንደሚችል እግዚአብሔር ይወቅ። ግልጽ ነው። ከባድ ነገር ነው ሊፈጠር የሚችለው ማለት ነው። ስለዚህ እነዚህን ነገሮችን እንደ ቀላል ማየት የለብንም። ሳናውቀው ነው የምንሰምጠው ማለት ነው። ውሃ ሐይቅ ወይ አንድ ውሃ ላይ እየተንሳፈፍን ያለ ሳናውቀው ቀዳዳ ከተፈጠረች ጀልባው ላይ ቀስ በቀስ ሊያሰምጠን ይችላል። እኛ ፖለቲካው ላይ ያለው ነገር በብዙ መልኩ ሲወራ፣ ኢኮኖሚ ላይ ያለው ነገር ሳናየው ይዞን ሊያሰምጠን ይችላል ማለት ነው። ይህንን ትኩረት ሰጥተነው ካላየነው፣ ሰሞኑን ዜና ላይ ተከታትላችሁ እንደሆነ ደቡብ አፍሪካ ውስጥ የተከሰተው ነገር የዚሁ ውጤት ነው። የቀድሞ ፕሬዚዳንት በወቅታዊ በሙስና ምክንያት ፍርድ ቤት በተፈረደበት ሁኔታ ሳይሆን ዋናው ምክንያት እነዚሁ ሶስት ምክንያቶች ነበር። ሶስት ኢኮኖሚያዊ ምክንያቶች፦ ስር የሰደደ ስራ አጥነት በሀገሩ ተፈጥሮ ነበር የተከማቸ፣ በዋጋ ንረት የኑሮ ውድነትም እየተስፋፋ ነበር። ከዛም በላይ ደግሞ ከፍተኛ ችግር የፈጠረው በዜጎች መካከል ያለው የገቢ ልዩነት፣ income inequality የሚባለው እዛ ደቡብ አፍሪካ ውስጥ በከፍተኛ ሁኔታ ይታያል። ነጮች በመጡ ጊዜ መሬቱንም ማዕድኑንም ምኑን ምኑን ይዘውት በነበረበት ጊዜ የተወላጁ የዛ ምድር ውጤት የሆነው አፍሪካዊ ጥቁር ሕዝብ ደግሞ እንዳለ ከዚህ ነፃ ሆኖ ተገልሎ ምንም የሌለው ዜጋ ነበር የሆነው። ከአፓርታይድ መውደቅ በኋላ፣ ከነፃነት በኋላ የተደረገው ማሻሻያ እርቁና ሁኔታው ኢኮኖሚው ላይ አልተሰራም። እንደዚህ አይነት ነገር ላይ አልተሰራም። ግልጽ ጥናቶች ያሳያሉ። ሲከማች ሲንደባለል መጥቶ ያለው ችግር እዚህ ላይ ደረሰ። እዛ ቀውስ ዝርፊያው ላይ በሰሞኑን በተለያዩ ሞሎች መቃጠል፣ የተለያዩ ቀውሶች፣ መኪናዎች፣ የሰዎች ሕይወት መጥፋት፣ የሱቆች መውደም የምናያቸው የተለያዩ ሚዲያዎችም እንደሚገልጹት እንዴት እንኑርን ኑሯችን አስገድዶን ነው በቃ የምናደርገው እስከሚል ድረስ ነው እንግዲህ የምናያቸው። ይህ ማለት ምንድን ነው? የነዛ ሶስት ነገሮች መከማቸት በሂደት ሊያመጣ የሚችለው ነገር አይቀሬ ነው። የትኛውም ቦታ አሁን ደቡብ አፍሪካ ከአፍሪካ ሀገሮች የተሻለ እድገት ላይ ያለች የተመነደገች ተብሎ ይነገርለታል። ማደግ በህንፃ ቁጥር፣ በህንፃ ክምችት፣ በመንገድ ምናምን ብቻ አይደለም። ስህተቱ እሱ ነው። ስህተቱ እሱ ነው። ለዜጎች በሚደርሰው የሀብት ክፍፍል ነው ዋነኛው የእድገት መገለጫ መሆን ያለበት። የኢኮኖሚክስ ትልቁ እና ዋነኛው ችግሩ አንድ አጠቃላይ ምርትን ወስዶ ያንን እንደ አገር እድገት GDP የምንለው gross domestic product GDP አደገ ስንል በአጠቃላይ በሀገሪቷ ውስጥ የነበረው የሀብት ክምችት ወይ የተፈጠረው ምርት በዚህን ያህል አድጓል ማለት ይቻላል። ያ ያደገው ለእያንዳንዱ ዜጋ ሕይወት መለወጥ በተግባር ውሏል ማለት አይደለም፣ ታይቷል ማለት አይደለም። እሱ አሳሳች ነው። በመሆኑም ለዜጎች ሕይወት መቀየር ያደረገው አስተዋጽኦ ምንድን ነው የሚለው ጥቂት ቦታ ህንፃ ተገንብቶ ብናይ አብዛኛው ቦታ እንኳን ሊኖርበት ሊታይ የማይገባ መኖሪያ ቤቶች፣ ሰፈሮች፣ ሌላ ሌላው ችግር የተንሰራፋበት ድህነት ክምችቱን ያደረገበትን አካባቢ ስናይ ህንፃዎች አድገዋል ወይ መንገድ ተሰርተዋል። መንገዶች ወሳኝ ናቸው፣ ያስፈልጋሉ። ግን ለእያንዳንዱ ዜጋ
ምን ያህል አስተዋጽኦ አድርጓል፣ በህይወቱ አምጥቷል የሚለው ነገር ላይ ስንመጣ ችግር ነው። እሱ ነው ችግራችን። የዜጎች የሀብት ክፍፍል የምንለው እሱ ነው። እያንዳንዱ ሰው የሚበላው የሚኖርበት እዛ ላይ የሚታይ ጠብ የሚል ነገር ካልመጣ በሂደት ድሮ ከነበረችው እየመነመነ እያነሰ ሲሄድ ሰው ዜጋ መቀመቅ እየገባ የመሄድ ያህል ነው የሚያሳየው። ስለዚህ ከዚህ መውጣት አለብን። የደቡብ አፍሪካው case ይህንን ያሳየናል። ያ ማማሩ የደቡብ አፍሪካ የተለያየ እንትን ነው አይደለም። ለዜጎች ህይወት ምን አምጥተዋል? ያም ተገንብቶ ሊወድም ይችላል። እኛም ሀገር ተከስቷል። ከዛሬ 3-4 ዓመት በፊት የነበረው ህዝባዊ ንቅናቄ ስንቱን አውድሟል፣ ስንቱን ተናግሯል። ያ ምንድን ነው የሚያሳየው? ዜጎች ላይ ትኩረት አለማድረጋችን የሚያመጣው ችግር ነው። የሙስናው፣ የሀብት ክፍፍሉ፣ የኑሮ ውድነቱ፣ ስራ አጥነቱ ሁሉ ነገር ተደራርቦ አጠቃላይ ኢኮኖሚያዊ ቀውስ፣ ፖለቲካዊ ቀውስ፣ ማህበራዊ ቀውስን ያመጣል። የማይቻል ከፍተኛ ቀውስ ውስጥ ይወስደናል ማለት ነው። አሁን ደግሞ ባለን ሁኔታ ይሄንን እያየን ነው። ለዚህ ጊዜ ሰጥተን መፍትሄ በአስቸኳይ መስጠት ያስፈልጋል። ለዚህ ደግሞ ሁላችንም ትኩረት የምንሰጠው ነው። ሀገር እወዳለሁ፣ ህዝቤን እወዳለሁ፣ እያንዳንዷን ኢትዮጵያ ምድር ላይ ያለችዋን ነፍስ እወዳለሁ፣ አከብራለሁ። ነፍስ እንዲኖር እፈልጋለሁ። ህይወት እንዲኖር እፈልጋለሁ። እያንዳንዱ ሰው ህይወት የኔ ህይወት ነው ብለን የምንሰራበትን አይነት ኢኮኖሚያዊ ስርዓት ካላመጣን ምንም ነገር ለውጥ ልናይ አንችልም። ይህን መስራት መቻል አለብን። ይህን የምንሰራው ደግሞ የጥቂት ሀብታሞችን አሰራር ተከትለን መሄድ አይደለም። ይሄ ካፒታሊዝም ውስጥ ታይቶ already ተተችቷል። ሌላ አዳዲስ መንገዶች እየመጡ ነው። እኔም ለረጅም ጊዜ በዚህ ላይ እያሳየው ነው ያለሁት። ያለውን ወቅታዊ update የሆኑ መረጃዎችን በማግኘት እና ከወቅቱ ጋር የሚሄዱ ሀሳቦችን በማመንጨት ነው እያደረግኩ ያለሁት፣ እየቀሰቀስኩ ያለሁት። ማየት ይኖርብናል። ቀጣዩ መሆን ያለበት ሁሉን አካታች፣ ሁሉንም ዜጋ ያካተተ የልማት ስራ ነው መስራት ያለብን። ለዚህ ደግሞ መሰባሰብ፣ የህብረት ስራ ማህበር በጣም ወጪ ቆጣቢ፣ የአመራረታችን ወጪ ቆጣቢ፣ ሁሉንም ዜጋ የሚያካትት፣ ለሁሉም ዜጋ ህይወት የሚያስብ፣ በዚህ ላይ ከውጭ ጫና፣ ከውጭ ምንዛሬ ጫና ሊያድነን ሊያተርፈን የሚችል በጣም best፣ በዚህ ዘመን እንኳን እኛ አገር ውስጥ ያለ ነው የተመቻቸ ነው ማህበራዊ ኑሯችን የተመቻቸ ቀርቶ አሜሪካ ውስጥ የአሜሪካ company ዎች ቻይና ውስጥ ለማትረፍ በሄዱበት ወቅት ከተማዎቹ በሙሉ ኦና በቀሩበት እና ከፍተኛ ስራ አጥነት በተፈጠረበት ሀገር ውስጥ፣ አሜሪካ ውስጥ ማለት ነው። በሂደት አሁን የመጣው ነገር የህብረት ስራ ማህበራት በጉድ እንደ ጉድ እየተስፋፉ ነው ያሉት። በ solar energy ማምረት በሉት፣ በጣም ዘመናዊ የቴክኖሎጂ አይነቶችን በመጠቀም የሚሰሯቸው የህብረት ስራ ማህበራት ከፍተኛ ድጋፍ አግኝተው ከፍተኛ ትኩረት ሰጥተው ህብረተሰቡ ራሱን በራሱ እያስፋፋ እያደራጀ ነው ያለው። ከዛ በተጨማሪ ደግሞ ሰው local የሀገር ውስጥ ምርት ላይ አሁን አሜሪካ በተለይ ከቻይና ጋር በተያያዘ company ዎቿን ባጣችበት ጊዜ አገር ውስጥ በተፈጠረው ከፍተኛ ኢኮኖሚያዊ ቀውስ የስራ አጥነቱ፣ ድህነቱ ተስፋፍቷል፣ ጨምሯል። የአሜሪካ company ለትርፍ ሲሉ ጥለውት ሄደው እነሱ ማትረፋቸውን እንጂ ስለዚህ ጋር አላሰቡም፣ አያስቡም። ደግሞም ያለውም ስርዓቱም ራሱ እንደዛ አያስገድዳቸው። እነሱ ሄዱ ትርፍ ፍለጋ፣ ያለው ዜጋ ግን ስራ አጥቶ ነው። ሙሉ ከተማ እንዳለ የተዘጋበት ከተማ አለ አሜሪካ ውስጥ፣ ሙሉ ከተማ የድሮ መኪና ማምረቻ ምን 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 የሚባሉ ብዙዎች ወና የቀረበት ከተማ ብዙ ናቸው። ከዚህ ብዙ ነገር ተምረዋል ዜጎች ራሳቸውን በራሳቸው እያደራጁ፣ እየተደራጁ፣ እንደገና የህብረት ስራ ማህበራት በማምጣት እዛው የሚመረተው ምርት እዛው local የሀገር ውስጥ ምርት መጠቀም የሚለውን ነገር ከመንግስትም ድጋፍ ማግኘት ጀመሩ። ስለዚህ አሁን ራሱ እንደ ማስታወቂያ፣ እንደ promotion ራሱ የሚደረገው buy local፣ የአካባቢ የሀገር ውስጥ ምርትን ግዙ፣ ላመረተው መንግስት ድጋፍ ያደርግለታል። ለገዢዎችም ማበረታቻ ብዙ ነገሮች ይደረጋሉ። የአካባቢው ዜጋው ተጠቃሚ እንዲሆን ማለት ነው። ስለዚህ ወደ እኛ ሀገር ስንመጣ በተለይ ከውጭ የምናስገባቸው ብዙ ነገሮች ባሉበት እና ሁለ ነገራችን በውጭ ምንዛሬ በዶላር ላይ የተንጠለጠለ ኢኮኖሚ ከሆነ ያ አንድ አደጋ ባጋጠመው ሰዓት ከፍተኛ አደጋ ውስጥ ነን ማለት ነው። አሁን ያለው እውነታ reality ይህንን የሚያሳይ ኢትዮጵያ ከፍተኛ የኢኮኖሚ ጥገኝነት በዶላር ላይ አድርጋ ከውጭ የሚገባው ነገር ለመግዛት በዶላር ነውና ወደ ውጭ የምንልከው ደግሞ አነስተኛ ስለሆነ ከፍተኛ አደጋ አለው ማለት ነው። እዚህ አገርን እወዳለሁ፣ ህዝቤን፣ እያንዳንዱን ኢትዮጵያዊ እወዳለሁ፣ አገሬን እወዳለሁ ብሎ የሚያስብ ዜጋ በዚህ ጊዜ ምንድን ነው ማድረግ ያለበት? ሀገሩን ለመርዳት፣ ህዝቡን ለመርዳት ምንድን ነው ማድረግ ያለበት? በተቻለ መጠን ከውጭ በዕዳ የሚያመጡ ነገሮችን በመቀነስ